So ዛሬ ቅዳሜ ነው እና ትንሽ ስራ ሰራሁ። አሁን ደግሞ እንግዲህ ምሽቱን እስቲ ወጣ ብለን ፈታ እንበል ብዬ የወጣው ነው እና በስራዬ መካከል break ስወስድ አንዳንድ የኢትዮጵያ ዜናዎች ቪዲዮዎች እመለከታለሁ እና አብይ ጅማ ሄዶ የተናገረው ነገር ነው። 15 ሺህ ቤት አፈረስን፣ ምንም ሰው ካሳም አልጠየቀም ምናምን። እሱ ሳይሆን እኔ በጣም በጣም ሁል ጊዜ በቃ ሁል ጊዜ ግራ የሚገባኝ፣ በተደጋጋሚ አስተያየት ሌሎችን ስትበት ሊሆን ይችላል። እኔ በጣም ግራ የሚገባኝ ነገር አብይ የሆነ ቦታ በሄደ ቁጥር በሳምንት ሁለት ሶስት ጊዜ ሊሆን ይችላል የክልሉ ፕሬዚዳንቶች በሙሉ የአዲስ አበባንም ጨምሮ አዳነች አቤቤን አጅበውት የሚሄዱት ሚኒስትሮቹም እና መቼ ነው ስራ የሚሰሩት? በጣም ግራ ግብት የሚለኝ ነገር ነው። Like እዚህ ጋር ፓርክ ይመርቃል በሙሉ ሚኒስትሮቹ፣ then የክልል ፕሬዚዳንቶች፣ ምክትል ፕሬዚዳንቶች። ጅማ ሄደ አሁን በሙሉ ሪዞርት ሀላላ ኬላ or ጎርጎራ ሊሆን ይችላል፣ ስብሰባ ነው የትም ቦታ። ሰው መቼ ቀን ነው? እኔ እኮ ሚኒስትሮቹ እና የክልል ፕሬዚዳንቶች መቼ ቀን ነው ስራ የሚሰሩት? ባለጉዳይ መቼ ነው የሚያገኛቸው? መቼ ነው ካቢኔያቸውን ስብሰባ? እኔ በጣም በጣም I mean ግራ የሚገባኝ በጣም መጥፎ chronic የሆነ በሽታ ነው ይሄ። ይሄ በሽታ ነው በጣም like እዚህ አሁን እዚህ ሀገር እኮ ማለት ትሩዶ አለ፣ የፌዴራል መንግስቱ prime minister ነው ትሩዶ። የፌዴራል መንግስት የራሱ jurisdiction mandate አለው፣ ጉዳይ አለው። መከላከያ፣ ገንዘብ፣ currency፣ ሌሎች ስራዎችም national የሆኑ ስራዎች አሉ፣ እነሱን ይሰራል። የክልል ፕሬዚዳንቱ ደግሞ የኛ የኦንቴሪዮ ለምሳሌ ዳግ ፎርድ ነው። ዳግ ፎርድ በራሱ busy ነው፣ extremely busy ነው። አሁን next week ምርጫ ጠራለሁ እንጂ ብሎ snap election ገና ነው። Next year ነበረ ምርጫው፣ ግን advantage ለመውሰድ ብሎ አሁን የትራምፕን መመረጥ ተከትሎ አንዳንድ ፖሊሲዎች ስላሉ new mandate እፈልጋለሁ ብሎ ምርጫ ያደርጋል። So busy ነው በራሱ ልማት፣ በራሱ ስራ፣ በዕለት ተዕለት ጉዳይ የፌዴራል መንግስቱ ጋር በአመት አንዴ ሁለቴ ድንገት አሁን የትራምፕን ተከትሎ ስብሰባ ተሰብስበው ነበር እንደውም። ከዛ ውጭ ግን የሚያገናኛቸው ነገር በጣም rare ነው፣ አናሳ ነው። የራሱን ስራ የራሱን ጉዳይ ነው የሚፈተፍተው። እኔ ኢትዮጵያ ውስጥ የክልል መንግስታት መቼ ቀን ነው ስራቸው office ኣቸው ቁጭ ብለው በስነ ስርዓት አንድ straight አንድ ሳምንት ቁጭ ብለው ምናምን ስራ ይሰራሉ? I think በጣም መጥፎ፣ በጣም እጅግ በጣም መጥፎ በሽታ ይሄ ካንሰር መቆረጥ መወገድ ያለበት ነገር ነው። I don't know፣ ብልጽግና ሰዎች ደጋፊዎች ካላቸው ይሄን ነገር ምከሯቸው። ጠቅላይ ሚኒስትሩ just በቃ ራሱ ብቻውን የተወሰኑ አጃቢዎች ይዞ ይሄድ። ሚኒስትሮቹን የክልል ፕሬዚዳንቶችን አግተልትሎ የሚሄደው ነገር I think ተገቢ አይደለም። ይሄ በጣም ትክክል አይደለም። በእውነት መታረም ያለበት ነገር ነው። የምትሰሙ ከሆነ፣ I know አትሰሙም፣ ድንቁርና አለ። ግን ከሰማችሁ ይሄን ነገር አስተካክሉ guys። እንዴት አይነት ነገር ነው? በጣም ነው በቃ ሁሌም ያበሳጨኝ ነገር ነው። ሁል ጊዜ parking parking ምረቃ ላይ አሁን የክልል ፕሬዚዳንቶች ምን አመጣቸው? ምን አገባቸው? መልካም weekend ይሁንላችሁ። ከዛ በተረፈ ነገ እሁድ January 26 ቀን ጋልፍ ቅዱስ ጊዮርጊስ ቤተክርስቲያን I think 5420 Highway 6 North መሰለኝ፣ 5420 Highway 6 North ላይ ጋልፍ ቅዱስ ጊዮርጊስ ቤተክርስቲያን ንግስ አለ ብለውኛል። የምትችሉ ሰዎች ሄዳችሁ አበረታታቸው። ከዚህ አንድ ሰዓት አካባቢ ነው። ነገ እኔም የሚሄድ ፕላን አለኝ። አባቴ ቅዱስ ጊዮርጊስ ደብርን ይወድ ነበረ። ነገሌ አርሲም እኛ ያደግንበት አድባሩ ቅዱስ ጊዮርጊስ ነው። በቅርቡ ከወር ከ2 ወር በፊት ቤተክርስቲያን መርቀዋል November ውስጥ። እንኳን ደስ አላችሁ በድጋሜ። በያላችሁበት መልካም weekend ይሆንላችሁ። ሰኞ 6 PM ላይ እንዳትረሱ። ሂሩት ሬስቶራንት አቶ ግርማቸው ልደት አለ። እሱ የምትፈልጉ ሰዎች still የተወሰኑ ወንበሮች አሉኝ። Text ልታደርጉልኝ ትችላላችሁ። Text አድርጉልኝ please፣ ለዝግጅት እንዲረዳ። መልካም weekend በድጋሚ።